ለአንድ ሀገር እድገት የተማረ የሰው ኃይል መኖርና በተማረበት ዘርፍ ውጤታማ መሆን ወሳኝነት አለው። ሆኖም በሀገራችን የሚስተዋለውን የተማረ የሰው ኃይል የስራ አጥነት ችግር ለመቅረፍና የተማረውን የሰው ኃይል ዘመኑ የሚጠይቀውን በቴክኖሎጂ የታገዘ ብቃት ያለው ዜጋ ለማፍራት የሚያስችል የስራና ክህሎት ሚኒስቴር ስዊድን ከሚገኘው ሚሊዮ ማይኒንግ ከተባለ መንግስታዊ ካልሆነ ተቋም ጋር በጋራ ለመስራት ተፈራርሟል። ድርጅቱ በዓለም አቀፍ ደረጃ ከ25 በላይ ቅርንጫፎች ያሉት ሲሆን የስራ እድልን የሚያመቻችና በተለያዩ ዘርፎች ስልጠናዎችን የሚሰጥ ነው ተብሏል። ሚኒስቴር መስሪያ ቤቱ ከዚህ ተቋም ጋር ስምምነት ላይ መድረሱ በተለይም ለወጣቶች ጥሩ የስራ እድልን የሚያመቻችና ዘርፈ ብዙ ጠቀሜታ የሚያስገኝ መሆኑ የተነገረ ሲሆን ሚኒስቴሩ በተጠናቀቀው በጀት ዓመት 106 ሺህ ዜጎችን ወደ ተለያዩ ሀገራት ለስራ እድል ስልጠና መላኩን ሚኒስትሩ አብራርተዋል።
በበጀት ዓመቱ 106 ሺህ ሰው ገደማ ህጋዊ ስርዓቱን ተከትሎ በሪፎርሙ መሰረት ወደ ተለያዩ ውጭ ሀገራት ተሰማርቷል። አውሮፓን ጨምሮ ማለት ነው። ቁጥሩ ትንሽ ቢሆንም ወደ አውሮፓ የላክነው። Then ኤዥያ እየመጣ ያለ ገበያ ነው። ዛሬ የፈረምነው ስምምነት በርካታ የአውሮፓ ሀገራትን ለመድረስ የሚያስችል ነው። እያሰፋነው እንሄዳለን ማለት ነው። በርካታ የገበያ ፍላጎት ደግሞ ወደ እኛ ጥያቄ ቀርቧል። በርካታ ሀገራት የልኡካን ቡድኖቻቸውን ልከው ስርዓቱ እንዴት እየሰራ እንዳለ ተመልክተው መተማመን እንዲፈጥሩ አስችሏቸዋል እየተገነባ ያለው ስርዓት። ስለዚህ እነዚህን አዎንታዊ የሆኑ እንቅስቃሴዎች ዜጎች እንዲያውቋቸው ማድረግ ያስፈልጋል። ከላክናቸው 106 ዜጎች ውስጥ ከ54 ሺህ በላይ የሚሆኑቱ በ4 ወር process ተደርጎላቸው የሄዱ ናቸው።
በአፍሪካ በርካታ ቁጥር ያላቸው ዜጎች ስራ ፍለጋን መሰረት አድርገው ወደ ተለያዩ የዓለም ሀገራት በህገ ወጥ መንገድ ይሰደዳሉ። በዚህም ለከፋ ችግርና እንግልት አለፍ ሲልም ለሞት የተዳረጉት በርካቶች ናቸው። ስምምነቱም ታዲያ ስራን ፍለጋ በህገ ወጥ መንገድ የሚደረግ ጉዞን ለመቅረፍ የሚያግዝ መሆኑን ሚኒስትሩ አብራርተዋል።
አይቀሬ የሆነውን ፍልሰት በእንደዚህ በዘመነ መንገድ ካላስተናገድነው በተጣመመ መንገድ የሚሰራጩ መረጃዎች ስላሉ ነው በግልጽ ማነሳው። ዜጎችን ገፋፍቶ የማውጣት ጉዳይ ተደርጎ ይነገራል። ትክክል አይደለም። ለዜጎች ምቹ ሁኔታ የመፍጠር ውሳኔው የራሳቸው ነው ማለት ነው። ነገር ግን የባህር ሲሳይ እንዳይሆኑ፣ የህገወጥ አካላት ሲሳይ እንዳይሆኑ ማድረግ እንደ መንግስት የዜጎችን ደህንነት የመጠበቅ አካል ነው፣ ምርጫቸውን ተከትሎ። በዛ መሰረት እየተሰራ ያለ ስራ ስለሆነ ተጠናክሮ የሚቀጥል ይሆናል።
ከተመሰረተ 11 ዓመታት እንዳስቆጠረ የተገለጸው ሚሊዮ ማይኒንግ የተባለው መንግስታዊ ያልሆነው ተቋም ስራውን ከጀመረበት ጊዜ አንስቶ ለ45 ሺህ ዜጎች በተለያዩ የሙያ መስኮች ስልጠና መስጠቱና ለ4500 ዜጎች የስራ እድል ማመቻቸቱም ተነግሯል።
Company ው እንግዲህ ከተመሰረተ ወደ 11 ዓመት ሆኖታል። ስዊድን ሀገር ነው የተመሰረተው። ስዊድን ሀገር ነው የሚሰራው። ስለዚህ ስዊድን ሀገር በጣም ብዙ ሰው ወደ 45 ሺህ ሰዎች ስልጠና ወስደዋል። ከኛ ጋር join አድርገው 4500 ሰዎች ቀጥታ ወደ ስራ እንዲገቡ እድልን ፈጥረናል። ከተለያዩ ሀገራት ደግሞ ወደ ስዊድን መጥተው ስራ እድል እንዲያገኙ ያደረግናቸው አሉ። ለምሳሌ ከፓኪስታን፣ ከቱርክ፣ ከሶሪያ እንዲሁም ከግብጽ even ባለፉት 2 ሳምንታት ውስጥ ከግብጽ የተወሰነ ሰው ወስደን ቀጥታ ወደ ስራ ያስገባንበት ሁኔታ ነው ያለው።
ዜጎች በሚያገኙት ስልጠና ታግዘው ተወዳዳሪ በመሆን የስራ እድልን የሚያገኙበት መንገድ እንደሚፈጠርም በስምምነቱ ላይ ተነስቷል።
ስለዚህ ስራውን launch ካደረግንበት ቀን ጀምሮ በሚፈለገው profession skilled እና semi skilled የሆኑ ሰዎችን ነው ከዚህ የስራ እድሉ መፍጠር የምንፈልገው። ከዛ በተጨማሪ ደግሞ በምንሰጣቸው training ኦች እዚህም ሀገር ውጭ የሚመጡ ኢንዱስትሪዎች ውስጥ የእኛ ዜጎች ተወዳዳሪ ሆነው የስራ እድል ማግኘት የሚችሉበትን መንገድም እናመቻቻለን። ከውጭ ከሚመጡ ከየትኛውም company ዎች ጋር አብረን እንሰራለን ማለት ነው። የተማረ የሚባለው የሰው ኃይልና more of እዛ ሀገር ገብቶ ባለው system ውስጥ ሰርቶ መኖር የሚችል የሰው ኃይል ነው የምንወስደው። እሱ ብቻ ግን ሳይሆን ስልጠናዎችን ከወሰዱ በኋላ በተለያዩ ዘርፍ የተሰማሩ ሰዎችን እዛ ሀገር ሄደው መስራት የሚችሉበትን መንገድ ነው የምናመቻቸው። ምክንያቱም በጣም ብዙ የሰው ኃይል ፍላጎት አለ።
ስምምነቱ በስራና ክህሎት ሚኒስቴር ዴኤታ ንጉሱ ጥላሁንና በሚሊዮ ማይኒንግ ኩባንያ ኃላፊ አሊል ካሊል የተከናወነ ሲሆን የፊርማ ስምምነቱ የወጣቶችን የስራ እድል ለማመቻቸት እንደሚያግዝም ታምኖበታል።